ጉዞ ወደ ጉራጌ እያለ ነው ማርክ። ይችን ቸኮላታ የመሰለች ቆንጅዬ ልጅ ይዞ ወደ አገሩ ቡታጀራ ጉራጌ። እንግዲህ መስቀል ሲመጣ ጉራጌ ክልል በደማቅ ሁኔታ ይከበራል። ሌሎችም ክልል ይከበራል፣ ግን ለየት ይላል። የጉራጌ ክትፎ አስባችሁታል? እንግዲህ ክትፎ ክትፎውን አብልተህ ወደ ሸገር መልስ እንላለን። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለብርሃነ መስቀሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁ። ቤተሰብ እንግዲህ በዓሉን የሰላም የፍቅር የአንድነት ያድርግልን፣ አገራችንን ሰላም ያድርግልን ማለት እፈልጋለሁኝ። እንግዲህ ዛሬ ማርክ ከትናንቱ prank አስባችሁታል። በጣም ነው ያሳዘነኝ። ያው ከዚህ በፊት የተጎዳ ሰው ሁለተኛ ደግሞ እንደዚ አይነት ነገር ሲገጥመው ትንሽ ይከብዳል አይደለ? ማርክ ደግሞ እንደምታውቁት በቪዲዮ እንደምናየው የዋህ ነው፣ ትሁት ነው እና ያው prank ነው ግን አስባችሁታል። ይሄ በማንኛውም ሰው ህይወት ውስጥ የሚፈጠር ነገር ነው እና ለማፍቀርም ምናልባት ወዷት ይሆን፣ መውደድ ችግር የለውም ማፍቀር ነው እንጂ ያው ሊያፈቅራት ይችል ይሆናል። እንግዲህ የሰው ልጅ ብዙ የሚወደድ ነገር ሲኖረው ወደ ፍቅር ይሄዳል አይደለ? እና ከዚህ በፊት ስላሳለፈው ነገር ሁሉም ሰው ያውቃልና ያ ነገር ደግሞ እንዳይደገም ጥንቃቄ አድርግ ለማለት እፈልጋለሁ ወንድሜ። እና እንግዲህ ዛሬ በዓል ነው፣ ነገ እንግዲህ በዓል ነው፣ እንግዲህ ዋዜማው ነው ዛሬ። እንግዲህ በጉራጌ ክልል ደግሞ ይሄ ክትፎ ለየት ያለ ነው። እንግዲህ መስቀል ሲመጣ ጉራጌ ክልል ለየት የሚያደርገው የጉራጌ ክትፎ ነው። እና እንግዲህ እኛም እንግዲህ አንድ ቀን ሄደን እንቀምሳለን ብዬ ተስፋ አደርጋለሁ። ጉራጌ ክልል ማለት ነው። እና ይቅርታ ማለት ነው ለድምፄ። እና በጣም ደስ የሚል ድባብ ነው ያለው። በጣም በደማቅ ሁኔታ ይከበራል እና ሌሎችም ቦታ ይከበራል በእርግጥ። እና እግዚአብሔር ሀገራችንን ሰላም ያደርግልን። ሀገር ሰላም ከሆነ ከአንዱ ቦታ ተነስተን ወደ አንዱ ቦታ በበዓልም በተለያየ ነገር ለማክበርም ለመገናኘትም አገር ሰላም ሲሆን ስለሆነ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን ማለት እፈልጋለሁኝ። እንግዲህ በሰው ሀገር ላይ ሆነን ደግሞ መስቀልን እያሰብን፣ ገናን እያሰብን፣ በዓሎች በመጡ ቁጥር እያሰብን በሰው ቤት የምንሰራ እህቶች ደግሞ እግዚአብሔር ደግሞ የልባችንን መሻት ፈጽሞልን ለሀገራችን አብቅቶን ከቤተሰቦቻችን ጋራ ለማሳለፍ ያብቃን። በያለንበት ሰላማችን ብዝት ይበል። ቤተሰቦቻችንን ደግሞ እግዚአብሔር ሰላም ያደርግልን፣ ሀገራችንንም ሰላም ያደርግልን። ሁሉም ነገር እግዚአብሔር ሲፈቅድ ይደርሳል። እኛም እንግዲህ እያሰብን በትዝታ እናሳልፋለን። እግዚአብሔር ይመስገን በሰላም ውለን በሰላም አድረን በሰላም እንትን ካልን በራሱ በቂያችን ነው ለእኛ ማለት ነው። እና ከምንም በላይ ደግሞ ቤተሰቦቻችንን ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን እላለሁኝ። እንግዲህ ዛሬ እነ ማርክ እንግዲህ ጉዞ ወደ ጉራጌ ብለዋል። እንግዲህ የእናቱን ክትፎ አብልቶ ልጅቷን ወደ ሸገር መልስ ወይም እንግዲህ ወደ ቡታጀራ ተቀመጡ ነው የሚባለው እና ደስ ይላል። እግዚአብሔር ፈገግታህን ያብዛልህ፣ ደስታህን ያብዛልህ። እንግዲህ እግዚአብሔር የልብህን መሻት ይፈጽምልህ እላለሁኝ በዚህ አጋጣሚ ማለት ነው። መልካም ምኞቴ ነው። ውድ የቻናሌ ቤተሰቦች ደግሞ የልባችሁን መሻት ይፈጽምላችሁ ማለት እፈልጋለሁ። እና ቤተሰብ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ብዝዝት ይበልልኝ። መልካም በዓል ይሁንላችሁ። መልካም ጊዜ ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።